لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله. سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله. سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله. سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله. سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله. سبحان الله وبحمده سبحان الله.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእህት ሶፊ YouTube channel ቤተሰቦች በሙሉ እንደምን አላችሁልኝ ውዶቼ? የአላህ ራህመት እዝነት አይለያችሁ ኢንሻአላህ። ሰላማችሁ ይብዛልኝ። እኔ አልሐምዱሊላሂ ረቢል ዓለሚን በጣም ደህና ነኝ። ምስጋና ለዓለማቱ ጌታ ለሆነው ለአላህ ሱብሓነሁ ወተዓላ ይገባው። የአላህ ሰላምና እዝነት የመልእክተኛ ሁሉ በላጭ የነቢያት መደምደሚያ በሆኑት ለጥቁርም ለነጩም የሰው ዘር በሙሉ ለተላኩት እውነተኛና ታማኝ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ይሁን ኢንሻአላህ። ሁላችሁም ሰላዋት አውርዱ። ሰለላሁ ዐለይሂ ወሰለም። ፊዳካ አቢ ወኡሚ ያ ረሱለላህ ኢንሻአላህ። እና ውዶች እኔ የሶፊ ጓደኛ ነኝ ማለት ነው። መዲና አቢ እባላለሁ ወይም ደግሞ መዲ ሰለምቴዋ በእሷ ላይ ያው comment ስለምታቆይ ማለት ነው ውዶች፣ አላህ ይጠብቃችሁ ኢንሻአላህ። ዛሬ አንድ ነገር ላስታውሳችሁ መጥቻለሁ። ረሃቱል ቀልብ ወይም ደግሞ የህሊና እረፍት የምትል ናት። አስታውሱ፣ ማስታወስ ሙእሚኖችን ትጠቅማለች ብሎናል አላህ ሱብሓነሁ ወተዓላ። ለዚህ ነው ማስታወስና መታወስ በህይወታችን ውስጥ የጎላ ፋይዳ አለው ማለት ነው። እና ረሃቱል ቀልብ የህሊና እረፍት ያልኩበት ምክንያት ሰው መንፈሳዊ ሰላም እረፍት የሚያገኘው ከማንኛውም ወንጀል ነክ ነገሮች ራሱን ሲያቅብ በመሆኑ ነው ማለት ነው። እና ኢንሻአላህ ዛሬ ረሃቱል ቀልብ ወይም ደግሞ የህሊና እረፍት ከምትል ማስታወሻ ትንሽ ልላችሁ ፈለግኩ ማለት ነው ውዶቼ። ለራሴም የጠቀመችኝን ለእናንተ እንዳካፍላችሁ መጥቻለሁ።
ጀዛኩሙላሁ ኸይርን። Like፣ share፣ subscribe በማድረግ ሶፊዬንም ተባበሯት፣ ተባበሩ ማለት ነው። ጀዛኩሙላሁ ኸይርን። ብዙ ቅን እህቶች አላችሁ እስከ ዛሬም like፣ subscribe፣ share ለምታረጉ ጀዛኩሙላሁ ኸይረን ጀዛ እላለሁ። ካሁንም በኋላ ኢንሻአላህ እንደምታበረታቷት ተስፋ አለኝ ማለት ነው። ሽክራን ጀዛኩሙላሁ ኸይረን። ኢንሻአላህ ልብ ትላለች ማለት ነው። የመጀመሪያዋ ልብ በሰውነታችን ውስጥ አንዲት ሙዳ ስጋ አለች። እርሷ ከተበላሸ ሰውነት ሁሉ ይበላሻል። እሷ ከተስተካከለ ደግሞ ሰውነት ሁሉ ይስተካከላል ማለት ነው። እሷም ማናት? ልብ ናት። ነቢዩም ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም ዘግበዋታል። ልባችን የሰው ልጅ ልብ በስድስት ነገሮች ትበላሻለች። እሷውም አንደኛ ተውበት በመከጀል ኃጢአትን መዳፈር። ተውበት ማድረግ እንፈልጋለን፣ ወላኪን ወንጀልን ደግሞ እንደፈራለን ማለት ነው። ዒልም ወይም እውቀት ኑሮት አለመተግበር። ዒልም ይኖረናል፣ እውቀት ይኖረናል። ሁላችንም ትንሽም ብትሆን እውቀት ሊኖረን ይችላል። ያን ነገር ግን አንተገብረውም፣ ሰምቶ እንዳልሰማ እናልፈዋለን ማለት ነው። ሁለተኛው። ሶስተኛው ስራ ያለ እኽላስ መስራት። ማንኛውም አይነት ስራ እኽላስ ተለለው ከአላህ ሱብሓነሁ ወተዓላ ቤት ተመላሽ ነው፣ ተቀባይነት የለውም ማለት ነው። አንድን ስራ ስንሰራ ሊላህ ብለን ካልሰራን ያው እኽላሳችን ከሌለን ተቀባይነት የለንም። አላህ በእኽላስ ከሚሰሩት አላህ ያድርገን ማለት ነው። አራተኛ የአላህ ርዚቅና ሲሳይ እየበሉ አለማመስገን። ሱብሃነላህ የአላህን ሲሳይን ርዚቅን ሁሉን እንበላለን። በእኛ ሰርተን ያመጣነው እዚህ አረብ ቤት ስንሰራ እኛ ሰርተን ለፍተን በጉልበታችን ያመጣነው ይመስለናል ብዙዎቻችን፣ ግን አይደለም። ወላሂ የአላህ ቁዋና አቅም ሰጥቶን እሱ እየለገሰን እያበላን እያጠጣን እያኖረን ነው። አልሐምዱሊላሂ ረቢል ዓለሚን። እስኪ ሁላችንም አልሐምዱሊላሂ ረቢል ዓለሚን እንበል። አምስተኛ የአላህን በቀድር ውሳኔ አለመውደድ። አላህ ሱብሓነሁ ወተዓላ የሆነ ነገር ያው ከመወለዳችን 50,000 ዓመት በፊት የሆነ ነገር ወስኖ ሊሆን ይችላል። ያንን ነገር አለመቀበል። ለምን እንደዚህ ያደረገ፣ ለምን እንደዚህ ሆንኩ፣ ብዙም በአረብ ቤት ለፍተን ሊሆን ይችላል። ለምን እንደዚህ ሆንኩ እንደዚህ ሆንኩ ብለን ያን ነገር ወይም ደግሞ ሌላም ነገር አለመቀበል። ስድስተኛ የሞተን ሰው እየቀበሩ አለማስተንተን። ሱብሓነላህ ስንቶቻችንን የሞተውን እኮ እየቀበሩ እዛው ላይ ስለ አዱንያ የምናስታውስ አለን ማለት ነው። ሱብሓነላህ አላህ ይዘንልን። ሐሰን አልበስሪ ናቸው እንደዚህ ያሉት ማለት ነው። ኢንሻአላህ አራት ነገሮች ልብ ይገድላሉ። እነዚህ ልብ በስድስት ነገሮች ይበላሻሉ። እነዚህ ደግሞ አራት ነገሮች ልብን ይገድላሉ። እነሱም አንደኛ ከወንጀል በኋላ ወንጀልን ማስከተል። ወንጀል ሰራን፣ ከዛም በኋላ ታጥበን ወደ አላህ ተውበት ማድረግ መከጀል ሲገባን ከዛ ግን ምንድነው የምናደርገው? በዛው በወንጀል ላይ ወንጀል መስራት። ሁለተኛ ደግሞ ማግባት ከሚፈቀድለት ተቃራኒ ጾታ አጅነቢ ጋር አላስፈላጊ ንግግር ማብዛት። ይሄ ሁላችንም ስህተት ነው። አላህ ይዘንልን። አስፈላጊ በሆነ ነገር ገሩሪ በሆነ ነገር እንዲህ እንዲህ ነው ብለን ሌላውን ደግሞ ዛዛታ ወሬ አለማብዛት ነው ማለት ነው። ሶስተኛ ከሞኝ ጋር መከራከር እና ሞኝ ከሆነ ሰው ጋር ክርክር አለማብዛት ማለት ነው፣ መተው። አራተኛ ደግሞ ሀብታም ይሁን ከበደለኛ ያኔ አንድ ሰው ምሳሌ ሀብታም ሆኖ ከቡድን ቡድን አለ አይደለ? ከሀብታም ጋር አለመሆን ማለት ከበደለኛ ጋር መሆን፣ ከተበዳይ ሳይሆን ከሚበድል ሰው ጋር ሳይሆን ከተበዳዮች ጋር መቀመጥ። የፈለግከውን ያህል ኖር ሟች ነህ፣ የፈለግከውን ያክል ውደድ ትለየዋለህ፣ የፈለግከውን ስራ በሱ ትመነዳለህ ወይም ደግሞ ትቀጣለህ። ልብ ያለው ልብ ይበል።
የማታውቀውን ነገር ጠይቅ። ወንጀል ከሰራህ ተውበት አድርግ። ተውበት ካደረግ ቁርጥ አድርግ። ለድሃ ያለገስከውን ለሰዎች አትናገር። ባትሰጥ አነጋገርህ ያማረ ይሁን። ልብ ደግሞ ሶስት አይነት ናት። ዛሬ ሁሉም ስለ ልብ ሆነብን እንዴ? ልብ ሶስት አይነት ናት። አንደኛ የትክክለኛ ሙእሚን ልብ እንደ ተራራ ምንም የማትንቀጠቀጥ ናት። ሁለተኛ ዘውታሪነቷ የማያጠራጥር ኢማን ያላት ልብ እንደ ዛፍ ስር ኖርት ቅርንጫፍ ግን በንፋስ እንደሚወዛወዝ ዛፍ ላይ። በአላህ ሸሪዓ ያልጸና ልብ እንደ ገለባ ንፋስ ወደሚነፍስበት የሚነፍስ። እኛ አላህ ስብሓነ ወተዓላ በእስልምና ትልቅ ክብር የሰጠን ሰዎች ነን። ነገር ግን ያን ክብር ከእስልምና ሌላ ባለ ነገር የሚሻ አላህ ያዋርደዋል። ይህን ያሉት ዑመር እብኑ ኸጣብ ናቸው ረዲየላሁ አንሁ። እነዚህ ደግሞ ልበውን በአራት የሁዘይፋ ረዲየላሁ አንሁ መስፈርቶች ይፈትሹ ይላል። ሁዘይፋ ናቸው እነዚህን መስፈርቶች የተናገሩ ማለት ነው። እንፈትሹላችንም ማለት ነው። የተዳፈነ ወይም የተዘጋ ልብ፣ ይህ የከሃዲዎች ልብ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ግልጽና ክፍት ሰሊም የሆነች ልብ የሙስሊሞች ልብ ናት። ኢማንና ፋሲቅ ወይም ወንጀልን አጣምራ የያዘች ልብ የታመመች ልብ ስትሆን፣ በአሁኑ ጊዜ ደግሞ ይቺ የማን ሆናለች ውዶቼ? የብዙዎቻችን የብዙሃን ሙስሊሙ ልብ ሆናለች ማለት ነው። ልባችንን በኢማን ብርሃን እንድንሞላ ጠግበን አንመገብ፣ የማይረባ ጓደኛ አንያዝ፣ ትንሽም ብትሆን ኃጢአታችንን አንርሳ። በባዶ ምኞት እየዋለን በዱንያ መሀባ እየዋለን አኼራችንን አንዘንጋ። ኢንሻአላህ ውዶቼ ምክሩ ያው ከራሴ ይጀምራል ማለት ነው። ሱብሃነላህ። ወንጀልና የወንጀል ውጤቶች። ወንጀል ስንሰራ በጣም ብዙ ነገር በጣም ብዙ ነገር በጣም ብዙ ነገር እንቆሽሻለን። ብዙ ነገር ከኛ ይቀንስብናል ማለት ነው። ከነዚህም ነገሮች እውቀትን ይከለክለናል፣ ከአላህ ውዴታም ያርቀናል። መልካም ስራም ከሚሰሮች ጋር አያግባባንም። መልካም ስራ ከሚሰሩ ሰዎች ጋር ስንሰራ ያ ነገር አያግባባንም። በቃ ማንኛውም ጉዳይ ለእርሱ የተጣበበ ችግር የተባባሰ ይሆንብናል። ቀልባችን በጨለማ የተሞላች ይሆናል። ተስፋ መቁረጥ፣ መድከም ይንጸባረቅብናል። አላህን ከመታዘዝ ይከለክለናል። እድሜን ያሳጥረናል፣ በረካንም ያነሳናል። መጥፎ ተግባርን በግልጽ መስራት እንጀምራለን። ለሰው ልጅ መዋረድን ያስከትላል። ከነ ሐማና ከነ ቃሩን ከነ ፊርዓውን ጎን ያሰልፈናል። መጨረሻም ዘላለማዊ ቅጣት ወደ ሆነው ጀሀነም ያመራናል። ውርደትም ያከናንበናል። ወንጀለኛ ስበብ የአላህ ቁጣ ወደ እሳት እንኳ ሳይቀር ይተላለፋል። አእምሮም ይበከላል፣ ያበላሻል። ከልብ ላይ በጎ ቅናት ጊራ ያጠፋል። እነዚህ ምንድን ናቸው? የወንጀል መዘዞች ወይም ውጤቶች። አላህ ሱብሓነሁ ወተዓላ ወንጀላችንን ይቅር በለን፣ ወንጀል ከማይሰሩ ሰዎች አላህ አድርገን ያ ረቢል ዓለሚን። የእስቲግፋራችን ጥራት ማነስ በራሱ እንደ ወንጀል ተቆጥሮ ሌላ እስቲግፋር ያስፈልገናል እኮ አይደለም? አላህ ይዘንልን። አላህ ሱብሓነሁ ወተዓላ ይዘንልን። ስንቅን የፈለገ አላህ መፍራት ይበቃዋል። ልዕልናን የፈለገ እስልምና ይበቃዋል። ፍትህን የፈለገ የአላህ ፍርድ ይበቃዋል። አጫዋችን የፈለገ አላህን ማስታወስ ይበቃዋል። አቀማማጭን የፈለገ ቁርአን ይበቃዋል። መካሪን የፈለገ ሞት ይበቃዋል። ሀብትን የፈለገ መተናነስ ይበቃዋል። ጌጥን የፈለገ እውቀት ይበቃዋል። ቁንጅናን የፈለገ ጥሩ ጸባይ ይበቃዋል። እረፍትን የፈለገ አኼራ ይበቃዋል። ይህ ሁሉ ያልበቃው ምን ይበቃዋል? እሳት ይበቃዋል። ሱብሃነላህ።
አሊ ቢኑ አቡ ጣሊብ ረዲየላሁ አንሁ እንዲህ ብለዋል። አላህን ያልፈሩት ሶላት፣ ከንቱ ንግግር ያላስወገዱበት ጾም፣ አዘውትረው ያላነበቡት ቁርአን፣ ያልሰሩበት እውቀት፣ ያልለገሱበት ሀብት፣ ያልተፈቀሩበት ጓደኝነት፣ ያልተብቃቁበት ጸጋ፣ እኽላስ የሌለበት ዱዓ፣ እነዚህ ምንድን ናቸው? ጥቅመ ቢስ ናቸው፣ ወይም ደግሞ ጥቅም የሌላቸው ናቸው። አብደላ ኢብኑ መስዑድ እንደተናገሩት አራት ነገሮች የቀልብ መጨለምን ያመጣሉ። እነርሱም ያለቅጥ ወይም ደግሞ ከጥጋብ በላይ ከአቅም በላይ ጠግቦ መብላት፣ ከአጥፊና ኃጢአተኛ ጓደኛ ጋር መግጠም፣ ያለፈ ወንጀልን አለማስታወስና በማይቋጭ ምኞት መባዘን፣ በአዱኛ እንዲህ አድርጌው እንዲህ ብዬው እንዲህ ብዬው እያሉ ማለት ነው። ተቅዋ ማለት ምን ማለት ነው ውዶቼ? ተቅዋ ማለት አላህን መፍራት፣ በቁርአን መስራት፣ በትንሽ መብቃቃትና ለጉዞ ቀን መዘጋጀት ናቸው። አሊ ቢኑ አቡ ጣሊብ ናቸው ረዲየላሁ አንሁ እንደዚህ ያሉት ማለት ነው ውዶቼ ኢንሻአላህ። አራት ጥላቶች። ሶላት ላይ ከሆንክ ልብህን ጠብቅ፣ ሰዎች ዘንድ ከሆንክ ዓይንህን ጠብቅ፣ መጅልስ ላይ ከሆንክ ምላስህን ጠብቅ፣ ምግብ ላይ ከሆንክ ሆድህን ጠብቅ። አላህ ሰምተው ከተጠቃሚዎች አላህ ያድርገን። ራስን የሚበድል ሞኝ ማለት ምን ማለት ነው? ትንሽ ካፍ ካለ ዘመዶቹን ይርቃል፣ በጎ የዋለለትን ይከዳል፣ ከእርሱ በላይ ያሉትን ያሳንሳል፣ እውቀት ባላቸው ሰዎች ላይ ይኮራል። እነዚህ ራሳችንን የምንበድልበት ሞኝ ነገር ማለት ነው። ሶስት ሰዎች ይገርሙኛል፣ በጣም ይገርሙኛል ከራሴ ጀምሮ። አላህ ያዘዘውን በጎ ስራ ለትዕዛዙ ሳይሆን ለሰዎች ይልኝ ብሎ የሚሰራ፣ አላህ የሰጠውን ገንዘብ አላህ መልሶ ሲጠይቀው ለድሆች እንዲሰጥ ሲያዘው የሚሰስት፣ ሱብሃንአላህ። አላህ ይዘንልን ወላሂ። አላህ ወደ እሱ ውዴታ ሲጠራው አላህን በሚያስከፋ መልኩ ከሰዎች ጋር የሚጃጃል። አላህ ከመልካም ጓደኞች አላህ ያድርገን። የሕያ ቢን ሙዓዝ ናቸው ለነገሩ እንደዚህ አሉት። አላህ ሱብሓነሁ ወተዓላ አላህን ከሚፈራ ጓደኛ ጋር አላህ ያድርገን። ምላስ ሰዎች በፊቶቻቸው እሳት ውስጥ እንድትደፋ የምናደርግባቸው የምታደርገን ይች ምላሳችን ውጤት እንጂ ሌላ አይደለችም። ነቢዩ ሰለላሁ ዐለይሂ ወሰለም ትርሚዚም ዘግበውታል። አማኝ ሰው ወይም ሙእሚን ተሳዳቢ አይደለም፣ ተራጋሚም አይደለም፣ ባለጌም አይደለም። ይህም ትርሚዚ ዘግበውታል። ሁለት ነገሮች የጠበቀ ነቢዩ ሰለላሁ ዐለይሂ ወሰለም ለጀነት እኔ ዋስ ሆነዋለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። እነዚህም ምንድን ናቸው? ምላስና ብልቱን ሲሉ ተናግረዋል። በአላህና በመጨረሻው ቀን ያመነ ሰው ጥሩ ንግግር ይናገር አለያም ዝም ይበል። ነቢዩ ሰለላሁ ዐለይሂ ወሰለም ሰለላሁ ሰላም። ኢማሙ አነዋዊ ሲናገሩ አንድ እስላማዊ ግዴታ የሚሆንበት ሰው ከሁሉም አይነት ንግግር ምላሱን መጠበቅ እንደሚገባው ማወቅ፣ ጠቀሜታ ያለው ነገር ሲናገር ብቻ፣ አለዛ ግን ከንግግር መታቀብ ነብያዊ ፈለግ ነው ብለዋል። ከኒፋቅ ምልክቶች ራሳችንን እንጠብቅ። ሙናፊቅ በሌለበትና ባልሰራው ባልዋለበት ሜዲያ መመስገን ይቋምጣ ያኔ መመስገን ያኔ ሁላችንም በቃ የሆነ ደስ የሚለን ነገር አለ ማለት ነው። እንቋምጣለን፣ ያኔ ደስ ነገር ይለናል። ምክርም ቢሆን ጉድለቱን ሲነግሩት ያኔ ይገርመዋል፣ ይመረዋል፣ ይገርመዋል፣ ያኔ ይከነክነዋል። ነውሩንም የጠቆመውን አላህን ፍራ ያለውንም ይጠላል። ምክንያቱም ምን ስለሆነ ሙናፊቅ ስለሆነ። የሌሎችን ነውር ጉድለት ግን በየቁጥሩ ይደሰታል። ያኔ ይቆጥራል፣ ይደሰታል፣ ይቆጥራል፣ ይደሰታል ማለት ነው።
የድክመት ምልክቶች ሶስት ናቸው። የድክመት ምልክቶች ሶስት ነገሮች ድክመት ያንጸባርቃሉ። የተቻኮለ መልስ፣ የተራዘመ ምኞት፣ ሳቅና ፍንጢዛ ማዘውተር። እነዚህ የድክመቶቻችን ምልክት ናቸው። የጃሂል መለያ። እውቀት አልባ ሰው ጃሂል በአምስት ነገሮች ይለያል። በማያስቆጣው መቆጣት፣ ፋይዳ ቢስ ንግግር መናገር ያለበት ፋይዳ ቢስ ንግግር መናገር፣ ያለ ቦታው መለገስ፣ ሰዎች ሁሉ ማመን፣ ወዳጅን ከጠላት አለመለየት። ይሄ ከባድ ነው እውነት ለመናገር እኔ ሰውን ስቀርብ ከልቤ ነው የምቀርበው። ከቀረብኩም ደግሞ በጣም አምነዋለሁ። እኔም አለሁበት። አላህ ይጠብቀን፣ አላህ ይዘንልን። በተለይ በአሁን በአሁን ሰዓት፣ ሰዓቱም ሳይሆን እኛ በሰዓቱ ያለንበት፣ በሰዓቱ ያለነው ህዝቦች ማለት ነው። እና ኢንሻአላህ አላህ ሱብሃነሁ ወተዓላ ከተጠቃሚዎች ሰምተው ከሚጠቀሙት አላህ ያድርገን። ኢንሻአላህ አላህ ሱብሓነሁ ወተዓላ ከጥሩዎች አላህ ያድርገን። ኢብኑ ቀይም ረዲየላሁ አንሁ እውቀት በገንዘብ እውቀትን እና ገንዘብን ሲያንጸባርቁ እንዲህ በማለት ሁለቱን አስቀምጠዋቸዋል። እውቀት ወይም ዒልም የነብዮች ውርስ ሲሆን ገንዘብ ግን የንጉሶች የሀብታሞች ውርስ ነው። እውቀት ወይም ዒልም ያኔ ከባለ እውቀቱ ጋር እስከ መቃብር ድረስ አብሮ ይጓዛል። ገንዘብ ግን ከሞት በኋላ ከባለ ገንዘቡ ይለየዋል አይደለም? ዒልማችን ግን አብሮን ይጓዛል። ምክንያቱም አሁን ዛሬ ዓሊሞች በዚህ ምድር አስተላልፈውት የሄዱት ዳዕዋ እኛ እንሰማዋለን፣ ተቀምጧል። ገንዘብ ያለው ግን ገንዘቡን ጥሎት ሂዷል ማለት ነው። እና አላህ ሱብሓነሁ ወተዓላ ዒልምን አላህ ይወፍቀን። እውቀት ወይም ዒልም ገንዘብ ይዳኘዋል። እውቀት ዳኛ ነው፣ ገንዘብ ግን በእውቀት ይዳኛል። ገንዘብ አመፀኛ፣ መልካም ካፊርም ሙስሊምም ሊያገኘው ይችላል። ጠቃሚ የሆነ እውቀት ግን ማንም ሊያገኘው አይችልም ከሙእሚን በስተቀር ማለት ነው። ገንዘብ የሰዎችን የዱንያ ባህሪ ያደርጋቸዋል። እውቀት ግን ወደ አላህ ባርነት ሰዎችን ይጣራል። መጠጥ ወደ ሆድ የሚገባ እሳት። ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ሰዎች ጀነት አይገቡም አሉ። እነርሱም መጠጥ ጠጪዎች፣ ዝምድናን ቆራጮች፣ ጥንቆላን እውን ብለው የሚቀበሉ። እነዚህ ሰዎች ነቢያችን ሰለላሁ ዐለይሂ ወሰለም ጀነት አይገቡም ብለውናል። አላህ ይጠብቀን። ውድ እህቶቼ፣ ረሱል ሰለላሁ ዐለይሂ ወሰለም መጠጥንና ኢማንን አብረው ጎን ለጎን አይሄዱም ብለዋል። ቡኻሪና ሙስሊም እነዚህንም መዝግበዋቸዋል። በተግባሩ ላይ የሚገኙት ያኔ 10 ሰዎች እጅጉን ረግመዋል። ሱብሃነላህ፣ እነዚህን 10 ሰዎች ረግመዋል ማለት ነው። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። እነሱም ደግሞ የሚጠምቅን ለመጠጥ አስፈላጊ ቁሳቁስ አቅራቢ ያኔ አራቂ ምናምን ሊሆን ይችላል። ኧረ ምንድን ነበረ የሚጠቀም፣ ያ ረቢ ጠፋብኝ፣ የሚጠመቅበትን ማለት ነው። እነሱን የሚያቀርቡ ጠጪዎች፣ መጠጥ አስተናጋጆችን፣ አይ ጉድኔ፣ አላህ ይጠብቀን። መጠጥ አመላላሽንና ትራንስፖርት አቅራቢን፣ መጠጥ ሻጩንና አሸካሚውንም፣ መጠጥ እንዲያስተናግዱ አዛዥ የሆነውንም፣ መጠጥ አሻሻጩን ገንዘቡን የሚበላውንም፣ መጠጥ አስመጪውንም አስጠማቂውንም፣ መጠጥ በነፃ ጋባዡንም፣ ለመጠጣት ሲል ገዢው ናቸው። አቡ ዳውድ፣ ኢብኑ ማጀህ እነዚህን ዘግበዋቸዋል ማለት ነው። አላህ ይጠብቀን። አላህ ሱብሓነሁ ወተዓላ ይጠብቀን። ራስን ለመለወጥ የሚያስፈልጉ መስፈርቶች፦ በራስ ስህተት ላይ መዝመት፣ የራስን ጉድፍ ባህሪ ማጥራት፣ ማጽዳት፣ ራስን በነብዩ በነዛ ታላቅ ሰሃቦች አላህን ፈሪ በሆኑ ሰዎች ተምሳሌት ማቅረብ፣ የሰው ስህተት ከመከታተልና የሰዎችን ገበና ከማጋለጥ፣ በሰዎች ድክመት ከመሳቅ ከመሳለቅና ከሰዎችን ከመሳደብ፣ ሰዎችን ያኔ በሽሙጥጫ ማለት ነው ከማብጠልጠል፣ ጊዜን በሐሜት ከመፍጀት ከመሳሰሉት አጉል ባህሪ ራስን ማጽዳት። ዘወትር እኔ ማን ነኝ የሚለውን ጥያቄ ራሳችንን በመጠየቅ ራሳችንን ድክመት በሰዎች እጥረት ለመለወጥ መሞከር። አላህ ሱብሓነሁ ወተዓላ ይርዳን ማለት ነው። ውድ እህቶቼ፣ እውነተኛ ዑለማዎች እነማን ናቸው? እውነተኛ አሊሞች በእውቀታቸው ሀብትን በእውቀታቸው ሀብታቸውን ያኔ ያላግበሰበሱ ማለት ነው። ይችን ዓለም የናቁና የአኺራ ህይወታቸውን ያስበለጡ፣ የዱንያና መርዛማ ባህሪ ተረድተው እውቀታቸውን ለገንዘብ ሲሉ ያለወጡ፣ ለሐቅ የወገኑ ናቸው። ተውበት፣ የተውበት ሸርጥ ቅድመ ሁኔታዎች። ሚን ወይኔ ተጠራ ወይስ ሚን ሜሪ ወአለይኩም ሰላም ወረህመቱላሂ ወበረካቱ። ተውበት ወንጀሉን በአላህና በባሪያው መካከል ከሆኑ ሶስት ቅድመ ሁኔታዎች አሉት። አንደኛ፣ ከወንጀሉ ራስን ማራቅ፣ በሰራው ወንጀል መጸጸት፣ ወደ ጀሊሉ ላለመመለስ ቁርጥ ወደ ወንጀሉ፣ ወደ ጀሊሉ ሳይሆን ወደ ወንጀሉ ላለመመለስ ቁርጥ ሀሳብ ማድረግ። ወንጀሉ ከሰው ጋር የተያያዘ ከሆነ አራት ቅድመ ሁኔታዎችን ማሟላት ይኖርበታል። ሶስቱ ከላይ የተዘረዘሩት ናቸው። አራተኛው የሰው ሀቅ ያለበት እንደሆነ ራሱን ነፃ ማውጣት አለበት ማለት ነው። ተቅዋ ቅድም ገልጨዋለሁኝ። ለነገሩ ጓደኝነት፣ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ የመልካም ጓደኛ ምሳሌ ከሽቶ ከነጋዴ ጋር ሲገናኝ ካለዎት ገዝተው ከሌለዎት ከሽቶው መልካምን ጠረን እንደሚያገኙት ያክል ነው ብለዋል። ትክክለኛ ጓደኛ ማለት እሱ ጋር መሆንን ስታበዛ የማትሰለቸው፣ ስትለየው የማይረሳህ፣ ስትቀርበው የሚቀርብህ፣ ስትቀርበው ከአንተ ላለመለየት የሚጥር፣ ለአንተ ያለውን ውዴታ ከቃላት ይልቅ በተግባር የሚገልጽልህ ማለት ነው። ውዶቼ ኢንሻአላህ ብዙ ነበረ። አሁን ያው ሰው ስለመጣብኝ ላቆም ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወራህመቱላሂ ወበረካቱ። የሶፉ ቤተሰቦች እንደምን አላችሁ? ከቅድሙ የቀጠለ ነው፣ ተቋርጦ ነው ውዶች። ቅድም አልተመቸኝም ነበረ። ኢንሻአላህ አሁን ጊዜ ትላለች። ጊዜ ሴፍ ነው፣ ካልቆረጥከው ይቆርጥሃል። ከቀደምት የአላህ ባሮች አንዱ ሲናገር ያለ ስራ ጀነት መፈለግ ወንጀል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሱና ሳይከተሉ የእሳቸውን ሸፍዓ ትዳጌ መመኘት ራስን ማታለል ነው። ኃጢአት እየሰሩ የአላህን ምሕረት ተስፋ ማድረግ ሞኝነትና ድንቁርና ነው ብለዋል። ሐሰን እንዲህ ይሉ ነበር፣ እናንተ ሰዎች ሆይ ከምኞት ተጠንቀቁ፣ ምኞት የየዋሆች የሚወድቁበት ሸለቆ ነው ይላሉ። ወላሂ አላህ በአዱንያም ሆነ በአኺራ ምኞት ለባሮች የሚሰጠው ነገር የለም ይላል። አቅልና ሰው አራት ሰዓታት ሊኖሩት ይገባል። እነዚህ አንዱ ራሱን በራስ የሚመረምርበት ሰዓት ነው ይላል። የሙእሚኖች መሪ ዑመር ኢብኑ ኸጣብ ረዲየላሁ አንሁ ምርመራ ሳይደረግባችሁ በፊት ራሳችሁን መርምሩ፣ ሳይመንዘርባችሁ በፊት ስራችሁን መዝኑ፣ ሳይመዘንባችሁ በፊት ስራችሁን መዝኑ በማለት ያስጠነቅቁ ነበር። በየቀኑ ደግሞ ዛሬ ምን ሰራሁ በማለት ራሳቸውን ይመረምሩ ነበር።
መይሙና ኢብን መህራን የተባለ ታቢዒ በሰሃቦች ዘመን የነበሩ ታላቅ ሰው፣ አላህን የሚፈራ ሰው ተቂይ፣ ከስስታም ወይም ንፉግ የስራ ሸርክ ይበልጥ ራሱን በራሱ የሚመራ ነው ይሉ ነበር። ሐሰን በበኩላቸው ሙእሚን የራሱን የነፍሱን ተቆጣጣሪ ነው፣ ለአላህ ሲል ይቆጣጠራታል። የሂሳብ ምርመራ የሚቀሰቀስበትን በአዱንያ ራሳቸውን ለመረመሩ ሰዎች ሲሆን ሂሳብ የሚበረታው ደግሞ ራሳቸውን ባልተቆጣጠሩ ሰዎች ላይ ነው ብለዋል። ጥበበኛው ሉቅማን አንድ ቀን ልጃቸውን እንዲህ በማለት ምክር ሰጡ። ልጄ ሆይ፣ ዱንያ ምድራዊ ሕይወት እንደ ጥልቅ ባህር ነች። በእሷ ውስጥ ከሰዎች ብዙ ሰምጠዋል። ስለዚህ በእሷ ላይ ለመንሳፈፍ ከፈለክ ጀልባህን የአላህን ፍራቻ፣ መቅዘፊያህን ኢማን፣ መንገድህን ደግሞ በአላህ ላይ መመካት አድርግ። ልጄ ሆይ፣ አልሆነም ደግሞ ከፈሪ አላህ ሰዎች ጋር ሁሌም ተጎዳኝ፣ እነርሱ በሚሰሩት ስራ ተካፋይ ትሆናለህና። በተጨማሪም አላህ ልዩ ጸጋ በእነርሱ ላይ ሲወርድ አንተንም ከድርሻው ታገኛለህና ይሉታል። ከመጥፎ ሰዎች ጋርም አትጎዳኝ፣ ከእነሱ የሚገኘው መልካም ነገር የለምና የአላህ ቅጣት በወረደባቸው ጊዜ አንተንም ከቅጣቱ ተካፋይ ከመሆን በቀር ይላሉ። ልጄ ሆይ፣ ዘወትር አቀማመጥህ ከዑለማዎች ጋር ይሁን። እነዚህ ብልሆች የሚናገሩትን ከልብህ አድምጥ። አላህ መልካሙን ምንዳ በተስፋ ስትጠብቅ ቅጣቱንም በመፍራት ይሁን። ዘወትር ጌታህን ከኃጢአት ይምርህ ዘንድ ጠይቅ ይላሉ። ልጄ ሆይ፣ ከሐሰት ጨርሶ ራቅ። ሐሰት ጠላትን እንጂ ወዳጅን፣ ጥላቻን እንጂ ፍቅርን አያጸናም ይላሉ። በቀብር ስነ ስርዓት ላይ ዘወትር ተገኝ፣ የነገን ሞት ያስታውስሃልና። ከድግስና ከጭፈራ ቦታ ራቅ። ድግስ ከንቱ ዓለማዊ ደስታ እንድትናፍቅ ያደርግሃልና። አላህ ዘንድ ስትቀርብ ይዘህ ወይም ከምትሄደው ስራ ያዘናጋሃልና ያለመጠንም አትመገብ። ልጄ ሆይ፣ እጅጉን ጣፋጭ አትሁን፣ ሰዎች ይበሉሃልና። እጅግም መራራ አትሁን፣ አንቅረው ይተውሃልና። ሌት እንደ ዶሮ ንቃት ይኑርህ። ለተውበት ነገ ዛሬ አትበል፣ ሞት አዘንግቶ ይወስድሃልና። ከጀላጅል አትጎዳጅ፣ አይረባህምና። ንግግሩንም አተካክቶ ከብልህ ሰዎች ጸብ አትፍጠር፣ ካንተ ከሸሹ ከእውቀታቸው ተጠቃሚ አትሆንምና። ልጄ ሆይ፣ አላህን ከሚፈራ ካልሆነ ሰው ጋር አትመገብ። ምንጊዜም ዑለማዎችን አማክር። ልጄ ሆይ፣ ከዕዳ ሽሽ፣ ዕዳ የቀን ውርደት የማታ ጸጸት ነውና። ከአላህ ረህመት ተስፋ አትቁረጥ። ተስፋ ያለ ቅጥ ደንድኖ ኃጢአትን እንደሚያበቃህም ተጠንቀቅ። አላህንም ፍራ። ፍርሃትህ ግን ከእርሱ እዝነትና ተስፋ አስቆራጭ አይሆንም። ኢብኑ ዑመር ረዲየላሁ አንሁ ረሱል ሰለላሁ ዐለይሂ ወሰለም እንዲህ በማለት መከሩን ብለዋል። አፏን በዝምታ ዝግ ያደረገ ሰው አላህ ሱብሓነሁ ወተዓላ የሰራውን መጥፎ ስራ ይሸፍንለታል። ንዴቱንም የተቆጣጠረ ሰው አላህ ቅጣቱን ያነሳለታል። አላህ ለእርሱ ምህረትም ያደርግለታል ብለዋል። አንድ ዛላን ወደ ረሱል ሰለላሁ ዐለይሂ ወሰለም መጣና ጀነት የሚያስገባውን ተግባር እንዲገልጹለት ጠየቃቸው። ረሱል ሰለላሁ ዐለይሂ ወሰለምም እንዲህ ሲሉ መለሱለት፦ የተራበን መግብ፣ የተጠማን አጠጣ፣ ሰዎች መልካም እንዲሰሩ ከመጥፎ እንዲከለከሉ እዘዝ። ይህም ማድረግ ካልቻልክ ምላስህን መልካም ይናገር፣ አለዛም ዝም ይበል ይላሉ። ኢማሙ ገላጺ አላህ ይዘንላቸውና ጓደኛ አምስት ባህሪያት ሊኖሩት ይገባል ብለዋል። አንደኛው በመጀመሪያ አዋቂ ሊሆን ይገባዋል። እውቀት ከእውነተኛ ሀብት ነውና። የመሃይም የጅላጅል ጓደኝነት ንዴትና ብስጭት ያተርፋል። አለያም ዝምድና እንዲያስቀጥል ደንቃራ እንድትሆን ያደርግሃል። መልካም ባህሪ ሊኖረው ይገባል። መጥፎ ባህሪ እውቀትን ብልሃትን ይጎዳልና። ለምሳሌ ብልህና አዋቂ ሰው በቀላሉ ይረዳሃል። ከዋልጌነትና ከሙስና የጸዳ መሆን ይገባዋል። አለዛም የአላህ ፍራቻ ስለማይገድበው እንዲህ አይነቱ ሰው ለጓደኝነት ታማኝ ሊሆን አይችልም። ከዲን ውጭ በሆነ ፈጠራ የተለከፈ መሆን የለበትም። ገቢውን ለማሳደግ ሲል ስግብግብ መሆን የለበትም። ከዚህም ስግብግብና ንፍግና ጋር ጓደኝነት መመስረት የለበትም እና። ኢማሙ ባቲር አላህ ይዘንላቸውና አባታቸውን ዘይኑን አቢንል አላህ ይዘንላቸውና ከአምስት ሰዎች ጋር ጨርሶ እንዳይገጥመ፣ እንዳያነጋግሩ እና እንዳይጎዳኙ በጥብቅ ይመክሯቸውና ይገስጿቸው ነበረ። ከኢሞራላዊ ሰው ይህ ሰው ሌላ ቀርቶ ከአንድ ጉርሻ ላነሰ ነገር አሳልፎ ይሸጥሃል ይሉ ነበረ።